ሞራል ብንጠብቅና ሞራል ብንይዝ መልካም ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ ጓደኞቼ፣ በአጠቃላይ ሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ እዚህ ትርፍ ይበልኝ። በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ብያለሁ። ሁሉ አማን ነው፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት እንግዲህ ስለ ማርክና ስለ ሄሉ፣ ሄሉ የት ናት እያላችሁ ለተጨነቃችሁና ለተጠበባችሁ እና እንዲሁም ደግሞ ስለ ማርክ ነው ይዤላችሁ የመጣሁት። እንግዲህ ማርክ በትናንትናው ቪዲዮ በለቀቀው ከእህቱ ጋር ሆኖ፣ ያው እህቱ ጋር እንግዲህ ያው የቤተሰብ ግጭት አንዳንድ ነገር ይኖራልና በዛ በመጋጨት ምክንያት ወንድሜ እናቴ ልጅ ይቅርታ ብላ እንግዲህ ወንድሟን ይቅርታ ብላ ተመልሳ መታ surprise ስታደርገው ሁላችሁም ተመልክታችኋል። አንዳንድ ዩቱበሮች ግን ምን አለ ፍቅረኛው ጋር መጣ፣ ፍቅረኛው እንዲህ ናት እንዲህ ናት። አንዳንዴ ግን ለምንድን ነው ለራሳችን ጥቅም ብለን ለሰው ልጅም እኮ ሞራል እንሰብ? በእውነት ለራሳችን ዶላር እንዲቆጥር፣ ለራሳችን view እና like እንዲጨምርልን ብለን የተለያየ ነገር ባናደርግ መልካም ነው የምለው ማለት ነው። እና ሚስቱ ፍቅረኛው አይደለሽም፣ የእናቱ ልጅ ታናሽ እህቱ ናት። ስለዚህ አንዳንዴ ለሰው ልጅ ክብር ይኑረን እላቸዋለሁ። በሌላው መረጃ ደግሞ እንግዲህ ሄሉ ናት። ያው ይቅርታ ነው ቤተሰብ ስማ፣ ሄሉ እንግዲህ ካናዳ ገባሽ፣ አሜሪካ ሄደሽ እንደዚህ ወዘተ ምናምን የምትሉ ከገዳም ወጥታ ከቤት ናት ያለሽው። ግን ያለሽበት ሁኔታ ሁላቸውም እግዚአብሔር ይመስገን ወደ ራሳቸው እየተመለሱ ይገኛሉ። ማርክም ሄሉም ያው ወደ ራሳቸው መረጋጋት እየመጡ ይገኛሉ። እሷም ፍቅረኛ አልያዘሽም፣ እሱም ፍቅረኛ አልያዙም። 2 አመትና 3 አመት በፍቅር ኖሩ ማለት አንድ ቀንና 2 ቀን ማለት አይደለም። ይህን የነበረ ፍቅር ተሎ ከውስጣቸው አወጥተው ተሎ ጓደኝነት ይዘዋል የምትሉ ግን እግዚአብሔር አይምሮ ልቦና ይስጣችሁ። ብችሉ ብችሉ እግዚአብሔር አንድ ቢያደርጋቸው ሁሉም ነገር በእግዚአብሔር ኃይል። ምክንያቱም ዝምድና ከሌለ በሽማግሌም ይሁን በተለያየ ነገር አንድ ላይ ቢሆኑ መልካም ነው። ዝምድና ካለ ደግሞ እንግዲህ ምንም ማድረግ አይቻልም። ከፈጣሪ ስራ መግባት አይፈቀድም። አንድ ኦርቶዶክስ እስከ 7 ትውልድ መጋባት አይቻልም ማለት ነው። ብሔር፣ ቀለም፣ ቋንቋ፣ ዘር አይልም ከዚህ ላይ። እና ግን ሴት ናት እሱም ወንድ ነው። ግን በኮመንተሩ ናፈቀሽን አምጣልን ናፈቀን እንዲህ ባትሉት መልካም ነው። የምትወዱትን ሰው መለየት እንዴት ያህል ምን አይነት ከባድ ሁኔታ ውስጥ እንዳለ ሁላችሁም ታውቁታላችሁ። ሆኖም ግን ልጁን ባታስታውሱት ወይም እሷም ደግሞ በቲክቶኳ እየገባችሁ ቲክቶክ ላይ post እያደረገች ነው ያለ ቀን በቀን፣ ከዛ ላይ ግን እየገባችሁ ባትረብሿቸው መልካም ነው። ፈጣሪ ካለው ይጣመራሉ፣ ካላለው ደግሞ እንግዲህ ምንም ማድረግ አይችልም። እኛ ስለተንጫጫን ወይም ስላልነ አይደለም፣ ሁሉም የፈጣሪ ስራ ነውና ይህን ይመስላል። ቪዲዮውን ከወደዳችሁ like እና share፣ subscribe በማድረግ ቤተሰብ ይሁኑ፣ አበረታቱኝ። ሰላም ለሀገራችን፣ ፍቅር ለወገናችን። እግዚአብሔር አምላክ ይላክልን ይላክላችሁ።